ሰላም ለእናንተ ይሁን። የእግዚአብሔር ብሩካን እንደምን አላችሁ? እግዚአብሔር አምላክ እየተመሰገነ ይሁን። ያው እንግዲህ የጀመርነውን ትምህርታችንን እየቀጠልን እንገኛለን። ዛሬ አራተኛ ሳምንታችን አራተኛውን ክፍል አብረን የምናይ ይሆናል። ያለፉት ጊዜያት ርዕሳችን እንደሚታወቀው እግዚአብሔርን አጥብቆ መፈለግ የሚል ሲሆን የመጀመሪያው ክፍላችንን ስናነሳ እግዚአብሔር የት ሄዶ ነው የምንፈልገው፣ እግዚአብሔርን መፈለግ ማለት ራሱ ምንድን ነው በሚል ርዕስ አብረን ያንን አንስተን ነበረ። እንዲሁም ደግሞ በሁለተኛው ሳምንት ያነሳነው ነገር ምንድን ነው? እግዚአብሔርን የመፈለግ መነሻዎች፣ እግዚአብሔርን የመፈለግ መነሻዎች ምንድን ናቸው የሚለውን ሀሳቦች በስፋት አብረን ያወራን እንደነበረ ሁላችንም እናውቃለን። ያለፈው ሳምንት ደግሞ እግዚአብሔርን እንዴት እንፈልገው፣ እግዚአብሔር የሚፈልገው እንዴት ነው የሚለውን ሶስተኛውን ክፍል አብረን ተነጋግረን ነበረ ያበቃ ነው። ዛሬ ደግሞ ለምንድን ነው እግዚአብሔርን የምንፈልገው? እግዚአብሔርን መፈለግ ለምን? እግዚአብሔርን መፈለግ ለምን የሚለውን ርዕሳችንን ዛሬ አብረን የምናይ ይሆናል ማለት ነው። እግዚአብሔርን ለምንድን ነው የምንፈልገው ስንል motive ኣችንን ነው የምንፈልግበት መንገዱ፣ ወይም ደግሞ እግዚአብሔርን የምንፈልገው ለምንድን ነው? Motive ኣችን ምንድን ነው? እግዚአብሔርን የምንፈልገው ከእርሱ ያለውን ለመቀበል ነው? እግዚአብሔርን የምንፈልገው እግዚአብሔር የበረከት አምላክ ስለሆነ ያንን በረከት እንዲያቀብለን ነው የምንፈልገው? የምንፈልገው ነገር እግዚአብሔር ጋር ስላለ ነው እግዚአብሔርን የምንፈልገው? ሀብታም እንዲያደርገን ነው እግዚአብሔርን የምንፈልገው? Famous እንዲያደርገን ነው እግዚአብሔርን የምንፈልገው? እውቅና እንዲሰጠን ነው እግዚአብሔርን የምንፈልገው? የጸጋ ስጦታዎችን share እንዲያደርገን ነው እግዚአብሔርን የምንፈልገው? በምድራዊ በረከቶች እንዲባርከንና በምድራዊ በረከቶች ላይ ለመድረስ ነው እግዚአብሔርን የምንፈልገው? ለምንድን ነው እግዚአብሔርን የምንፈልገው? Motive ኣችን ምንድን ነው የሚለውን አብረን የምናይ ይሆናል ማለት ነው። ስለዚህ ከእግዚአብሔር ቃል አንድ እግዚአብሔር ሰው የተናገረውን ወይም ደግሞ በመጽሐፍ ቅዱሳችን ላይ ያለውን የእግዚአብሔርን ቃል አብረን እናያለን። እሱን አይተን አብረን ጸልይና የዛሬውን ክፍላችንን እንጀምራለን ማለት ነው። አሞጽ ምዕራፍ 5 ቁጥር 4 ላይ የእግዚአብሔርን ቃል አነብና አብረን እንጸልያለን። እንደዚህ ይላል በጌታ ስም። እግዚአብሔርም ለእስራኤል ቤት እንዲህ ይላልና፣ እግዚአብሔርም ለእስራኤል ቤት እንዲህ ይላልና፣ እኔን ፈልጉ በሕይወትም ትኖራላችሁ። እኔን ፈልጉ በሕይወትም ትኖራላችሁ። ነገር ግን ጌልጌላን ፈጽሞ ትማረካለችና ቤቴልም ከንቱ ትሆናለችና፣ ቤቴል አትፈልጉ፣ ወደ ጌልጌላም አትግቡ፣ ወደ ቤርሳቤም አትለፉ ብሎ ይናገራል። ይህንን ቃል ደግሜ ባነባው ደስ ይለኛል። እግዚአብሔር ለእስራኤል ቤት እንዲህ ይላልና እኔን ፈልጉ በሕይወትም ትኖራላችሁ። ነገር ግን ጌልጌላ ፈጽሞ ትማረካለችና ቤቴልም ከንቱ ትሆናለችና፣ ቤቴልን አትፈልጉ፣ ወደ ጌልጌላም አትግቡ፣ ወደ ቤርሳቤም አትለፉ ብሎ ይናገራል። እግዚአብሔር አምላክ እንዲያስተምረን ከኔ ጋር አጭር ጸሎት ካረግን በኋላ እንቀጥላለን። የሰማይና የምድር ንጉሥ ጻድቅ አምላክ እግዚአብሔር በጌታችን በኢየሱስ ክርስቶስ በከበረ ስም እንደገና ደግሞ ዛሬን ስለሰጠህን እንኩ ብለህ እግዚአብሔር አምላካችን ሆይ ምንም ያልተሰራበት ቀን፣ ከዚህም በፊት ምንም ያልተሰራበት፣ ከዚህም በኋላ ደግሞ ሊኖር የማይችል እግዚአብሔር አምላካችን ሆይ አዲስ ቀን በእድሜያችን ላይ ስለጨመርክ በጌታችን በኢየሱስ ክርስቶስ ስም እናመሰግናለን። ልዑል አምላክ ሆይ ዛሬን የደረስነው ዛሬን ያየነው በራሳችን ብርታት እንዳልሆነ ሁላችንም እናውቃለን። ባንተ ቸርነት እግዚአብሔር አምላካችን ሆይ ከቤተ መዛግብት ቀን ሰጠኸን፣ ምንም እንዳልተጻፈበት አዲስ ወረቀት ክፉንም ደጉንም ልንጽፍበት የምንችለው በሕይወታችን እኛ ነንና እግዚአብሔር አምላክ ሆይ በዚህ አዲስ ቀን ላይ እግዚአብሔር ሆይ አዲስ የሆነ በረከት ወደኛ እንዲመጣ፣ አዲስ የሆነ መረዳት ወደኛ እንዲመጣ፣ አዲስ የሆነ የሰራዊት ጌታ የእግዚአብሔር መንፈስ ማንነታችንን ሁሉ እንዲቆጣጠረው በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። ቃል ይናገራል። እግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። እግዚአብሔር ድምፅ የቃዴስን ምድረ በዳ ያናውጣል፣ የሊባኖስን ዝግባ ይሰብራል፣ የእሳቱን ነበልባል ይቆርጣል፣ ጫካውን ይገልጣል፣ መዶሻ ነው ይቀጠቅጣል፣ እንደ ብዙዎች ነው ያስፈራል ተብሎ የተነገረልህ የመለኮት ድምፅ ደግሞ እንደገና በጌታችን በኢየሱስ ክርስቶስ ስም ሰማይ ከፍቶ ወደኛ እንዲመጣ፣ መማር ያለብንን መማር እንዲሆንልን፣ ከማንነታችን ጋር ተዋህዶ እንዲጠቅመን፣ ስንቅ እንዲሆነን፣ ይህንን እግዚአብሔር አምላካችን ሆይ ክፉን ዓለም የምንሻገርበት ስንቅ እግዚአብሔር አምላክ ሆይ እንድትሰጠን በኢየሱስ ክርስቶስ ስም እንለምንሃለን። ቃል ይናገራል፣ ለሰሚም ለተናጋሪም ጸጋን ይሰጣል ተብሎ እንደተጻፈ ለእኔ ታናሽ ባሪያ ለሚሰማ ሁሉ በኢየሱስ ክርስቶስ ስም ጸጋ የበዛ ይሆን። ሁሉ ላንተ ስም ክብር ይሆን። ማይክሮ ሰከንዳችንን ደቂቃችንን ሁሉ ላንተ አሳልፈን ሰጥተናል። ክብሩን ውሰድ በጌታችን በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እግዚአብሔር አምላክ የተመሰገነ ይሆን። ለምንድን ነው እግዚአብሔርን የምንፈልገው? ባለንበት ስፍራ ሆነን እያንዳንዳችን ራሳችንን evaluate እንድናደርግ እጋብዛለሁ። እግዚአብሔርን የምፈልገው ለምንድን ነው? ምክንያቴ ምንድን ነው? የውስጥ ፍላጎቴ ምንድን ነው? Motive ኤ ምንድን ነው? ወዳጆቼ ለምንድን ነው እግዚአብሔርን የምንፈልገው? እግዚአብሔርን ስለመፈለግ ስናነሳ ባለፈው ያነሳናቸው ነገሮች አሉ። ግን ዛሬ ለምንድን ነው እግዚአብሔርን የምፈልገው የሚል ጥያቄ ወዳጆቼ ለመስተካከልም ለበረከትም ሊሆነን ስለሚችል ለምንድን ነው ግን እግዚአብሔርን የምፈልገው የሚለው ነገር ጥያቄው በውስጣችን እንዲፈጠር እፈልጋለሁ። የሚገርመው ቅድም ያነበብኩላችሁ የእግዚአብሔር ቃል ክፍልን እናነሳለን። እግዚአብሔር ቃል ክፍል ሲናገር እንደዚህ ብሎ ነው የሚናገረው። ቅድም አንብቤላችኋለሁ። እግዚአብሔር ለእስራኤል ቤት እንዲህ ይላልና እኔን ፈልጉ በሕይወትም ትኖራላችሁ ይላል። ለምንድን ነው እግዚአብሔር የሚፈለገው? እግዚአብሔር ራሱ እኔን ፈልጉ ያለበት ምክንያት ምንድን ነው ብለን ስናነሳ የመጀመሪያው ነገር ወዳጆቼ እግዚአብሔርን የምንፈልገው በሕይወት ለመኖር ነው። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። በሕይወት ለመኖር ለምን እግዚአብሔርን እንፈልግ? በሕይወት ለመኖር እግዚአብሔርን እንፈልግ። ምናልባት አሁን ይሄንን ስናገር ብዙ ሰዎች በውስጣቸው ጥያቄ እንደሚፈጠርና እንደተፈጠረ አስባለሁ። ምክንያቱም በሕይወት እየኖርን አይደለም እንዴ? በሕይወት እኮ ነው ያለነው። እንዴት ነው በሕይወት የምንኖረው? እግዚአብሔርን በመፈለግ ሕይወት እንደሌለው ሰው እንዴት በሕይወት መኖር ይባላል የምትሉ ሰዎች ልትኖሩ ትችላላችሁ። ወዳጆቼ መንፈሳዊው ዓለም ወይም ደግሞ መንፈሳዊው ነገር እንደ ስጋዊ ነገር አይደለም። አዎ በስጋ ነው ያለነው። አዎ እየወጣን ነው፣ እየገባን ነው፣ እየተመላለስን ነው። ምናልባትም ደግሞ እያገለገልን ነው፣ ምናልባትም እየሰራን ነው፣ ምናልባትም ተሳክቶልናል ብለን እናስባለን። በዚህ ምድር ምናልባትም ባለጠጎች ልንሆን እንችላለን። የተማርን PhD ያችንን የያዝን ከዛም ያለፍን ሰዎች ልንሆን እንችላለን። ግን እየኖርን ነው ወይ የሚለው ነገር በመንፈሳዊ ነገር ልንጠየቅ ይገባል። መኖርን ስናስብ መንፈሳዊው ነገር ከእግዚአብሔር ጋር ያለንን connection የሚያመለክት ነገር ነው። ከእግዚአብሔር ጋር ያለንን ግንኙነት የሚያመለክት ነገር ነው። መኖር በመንፈሳዊ ነገር ከእግዚአብሔር ጋር ያለን attachment ነው። ከእግዚአብሔር ጋር ያለን connection ነው። ከእግዚአብሔር ጋር ያለን ንጹህ ግንኙነት ነው። ስለዚህ በሕይወት ትኖራላችሁ ብሎ እግዚአብሔር ሲናገር ሰዎቹ በስጋ ሞተዋል ማለት አይደለም። ነገር ግን ከእግዚአብሔር በመለየታቸው ከእግዚአብሔር ጋር ያላቸው ሕይወት ያለፈ ወይም ደግሞ የሞተ ሆኗል። ወዳጆቼ ከእግዚአብሔር ጋር ያላቸውን ግንኙነት ስላቋረጡ ከእግዚአብሔር ጋር ያላቸው ሕይወት ሞቶ ስለነበረ ነው። ስለዚህ ወዳጆቼ በሕይወት ለመኖር በመንፈሳዊ ነገር ከእግዚአብሔር ጋር ተጣብቆ ለመኖር በእግዚአብሔር ሕግ ውስጥ ለመኖር እግዚአብሔር የሰጠንን ሕይወት ለመኖር ወዳጆቼ እግዚአብሔርን መፈለግ አለብን። ታውቃላችሁ ከዚህ በፊት ደጋግሜ የተናገርኩ ይመስለኛል። ወዳጆቼ የኛ ሕይወት የእግዚአብሔር ሕይወት ነው። እንዴት እንዲህ ልትል ቻልክ ካላችሁ እግዚአብሔር አምላክ ሰውን ከምድር አፈር ሲያበጀው ጭቃ አብኩቶ ሲሰራ ሰው አፈር ነው። ምንም የሌለው ግዑዝ አፈር ነው። ሰውን ሰው ያደረገው የእግዚአብሔር እስትንፋስ ነው። ሰውን እንደ መልካችን እንደ ምሳሌያችን እንፍጠር አለ። እግዚአብሔር አምላክ ጭቃ አነሳ፣ አቦካ፣ ሰውን ሰራ። ከዛ በኋላ እንደዚህ ነው የሚለው፣ የሕይወትንም እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ይህ ማለት እንግዲህ ወዳጆቼ እግዚአብሔር አምላክ በመልኩ በምሳሌው የፈጠረ ፍጹም ማንነቱን ያካፈለው፣ ወዳጆቼ እግዚአብሔር አምላክ እንደዚህ ይላል እግዚአብሔር ቃል፣ ከባህሪው ተካፋዮች አደረገን ይላል። ከመለኮት ባህሪው ተካፋይ አደረገን። አዎ ያልተካፈልናቸው የእግዚአብሔር ባህሪያቶች አሉ። እንደዚሁ ደግሞ የተካፈልናቸው ብዙ የእግዚአብሔር ባህሪያቶች አሉ። ወዳጆቼ ከሱ የተካፈልነው ህይወት ነው የምንኖረው። ከሱ የተካፈልነውን ህይወት እንድንኖር ነው እግዚአብሔርም የሚፈልገው። ስለዚህ የህይወትን እስትንፋስ እፍ ሲልብን ሰው ሕያው ነፍስ ያለው ሆነ። የሰው ማንነት ወዳጆቼ የእግዚአብሔር እስትንፋስ ነው። እግዚአብሔር እፍ ብሎ ህይወትን አካፈለው፣ እስትንፋስን አካፈለው። ሰው ሕያው ነፍስ ያለው ሆነ። መንፈሳዊ ነገርን ተካፈለ ሰው። እንደምታውቁት ከውድቀት በፊት ሰው ፍጹም ነበረ። ኃጢአት የሌለበት ኃጢአት አልባ ነበረ። የእግዚአብሔርን ሕይወት ይኖር ነበረ። ሰው በጽድቅ ይኖር ነበረ፣ በቅድስና ይኖር ነበረ። የእግዚአብሔርን ሕይወት ይኖር ነበረ። ከእግዚአብሔር ጋር በየዕለቱ ይገናኝ ነበረ። ወዳጆቼ የእግዚአብሔር ቃል የሚናገረው ይሄንን ነው። ይሄንን ነው የእግዚአብሔር ቃል የሚናገረው። ስለዚህ ሰው ከውድቀት በኋላ ከእግዚአብሔር ተለየ። ያ ሕይወት ከእግዚአብሔር ጋር የነበረው ግንኙነት የተካፈለው ወዳጆቼ ባህሪ የሰው ሕይወት ከእግዚአብሔር ሲለይ እግዚአብሔርም ሞትን ትሞታለህ ያለው የስጋን ሞት ሳይሆን የመንፈስን ሞት ስለነበረ ሰው ሞተ ማለት ነው። መንፈሳዊ ሙት ሆነ ሰው። ከኤደን ገነት ተባረረ። ከእግዚአብሔር ጋር ያለው ግንኙነት፣ ከእግዚአብሔር ጋር ያለው attachment፣ ከእግዚአብሔር ጋር ያለው የመራከብ ተራክቦ የማድረጉ ነገር አበቃ። ሰው ሞትን ሞተ። ሰው ሞትን ሞተ። እሱ ነው ወዳጆቼ መንፈሳዊ ሙትነትን ነው አሞጽ እያወራ ያለው። መንፈሳዊ ሙትነትን ነው አሞጽ እየተናገረ ያለው። ከእግዚአብሔር ጋር የተለዩበትን መለየትን ነው እግዚአብሔር እየተናገረ ያለው በአሞጽ ላይ እንደተነጋገር ነው። የዚህን ክፍል background በምናነሳበት ጊዜ ከሰለሞን ወርቃማ ዘመን ቀጥሎ ያለውን ጊዜ ማየት እንችላለን። ያ ጊዜ ማለት በኢዮርብዓምና በኦዚያን ዘመን የነበረውን ታሪክ ማንሳት እንችላለን። ያ ታሪክ ማለት በጣም በሚገርም ሁኔታ አመራራቸው በጣም አስገራሚ ከመሆኑ የተነሳ እስራኤል በኢኮኖሚ ጥግ የደረሰችበት ጊዜና ሰዓት ላይ ነበር። ከሰለሞን በኋላ የሰለሞን ልጅ ሮብዓምና እንዲሁም ደግሞ በኦዚያን ጊዜ በምንመለከትበት ጊዜ እስራኤል በጣም ከፍተኛ የሆነ የኢኮኖሚ እድገት የነበራት ጊዜና ሰዓት ላይ ነበር። እግዚአብሔር የባረካቸው፣ እግዚአብሔር በጣም ብልጥግናዋን የምድሪቱን ብልጥግና ያበዛበት ጊዜና ሰዓት ነበረ። እንደምታውቁት እስራኤልና ይሁዳ በሁለቱ በሰለሞን ልጆች በሮብዓምና በኢዮርብዓም አማካይነት ለሁለት እንደተከፈለች ታውቃላችሁ። ወዳጆቼ ኢዮርብዓም ይሁዳን፣ ሮብዓም ደግሞ ሌላኛውን ክፍል ይዞ እስራኤልን ለሁለት እንደከፈሉ የታወቀ ነው። እና እየተናገረ ያለው ስለዚህኛው ጊዜ ነበረ። ይህን ጊዜ ኢዮርብዓም ያደረገውን ታሪክ ነው እዚህ ጋር የእግዚአብሔር ቃል የሚናገረው። ኢዮርብዓም ምንድነው ያደረገው? ኢዮርብዓም ንጉሱ ወደ ዳዊት ይመለሳል፣ ወይም ደግሞ መንግስቱ ወደ ዳዊት ቤት ይመለሳል። ስለዚህ እንደዚህ ብሎ ተናገረ። እስራኤልን ጣዖት አዘጋጅቼ አንዱን በዳን አንዱን በቤቴል በማድረግ ወዴት እንዳይሄዱ፣ ወደ ይሁዳ እንዳይሄዱ፣ መንግስቱ ወደ ይሁዳ እንዳይመለስ፣ ወደዛ እንዳይሄዱ ህዝቡን እንዲህ እላቸዋለሁ፣ ከግብፅ ምድር ያወጣችሁ እግዚአብሔር ይሄ ነው ብዬ ሁለት ጣዖት አቁሜ በዳንና በቤቴል አቁሜ ህዝቡ እዛ ሄዶ እንዲያመልክ አደርገዋለሁ። ህዝቡን በዚህ ምክንያት እይዛለሁ። ካልሆነ ንጉሱ ወደ ዳዊት ቤት ይመለሳል፣ ወይም ደግሞ ወደ ይሁዳ ይመለሳል። መንግስቱ ወደ ይሁዳ ይመለሳል። ሮብዓም ይህንን መንግስት ከተቀበለ ደግሞ ህዝቡ እኔን ይገለኛል። ስለዚህ ስትራቴጂ አበጀ። አያችሁ፣ እግዚአብሔር ይመለካል ተብሎ በሚታሰብበት ምድር ላይ ሮብዓም ያደረገው ነገር፣ ይቅርታ፣ ኢዮርብዓም ያደረገው ነገር ቢኖር ምንድን ነው? አንዱን ጣዖት በቤቴል አንዱን ጣዖት ደግሞ በዳን አድርጎ ህዝቡን ርቃችሁ አትሂዱ፣ እዚህ አምልኩ ብሎ ከእግዚአብሔር ህዝቡን መለሰ። በጣም አሳዛኝ ታሪክ ነው የማወራላችሁ ወዳጆቼ፣ መጽሐፋችሁ ማንበብ ትችላላችሁ። ከዛ ህዝቡ ከግብፅ ያወጣን አምላክ ይሄ ነው ብሎ ወደ ዳንና ወደ ቤቴል እየሄደ ማምለክ ጀመረ። ምን? ጣዖትን ማምለክ ጀመረ። ጀርባውን ከሰራዊት ጌታ ከእግዚአብሔር አዙሮ ግማሹ ወደ ዳን ግማሹ ደግሞ ወደ ቤቴል እየሄደ ምን ያደርግ ነበረ? ያመልክ ነበረ። ከግብፅ ምድር ያወጣን አምላክ ይሄ ነው ብሎ ያመልክ ነበረ። Move ያደርግ ነበረ። ወደዛ ያመልክ ነበር። አትድከሙ፣ ወደዛ ሄዳችሁ አትድከሙ፣ እዚህ ቦታ ላይ ማምለክ ይቻላል ብሎ የህዝቡን ልብ ከእግዚአብሔር እንዲሸፍት አደረገ። ህዝቡ ለእግዚአብሔር ጀርባ ሰጥቶ ጣዖትን ማምለክ ጀመረ። ከእግዚአብሔር ተለይቶ ወዳጆቼ በሙት መንፈስ ጣዖትን ማምለክ ጀመረ። ብዙ ጊዜ ወዳጆቼ የእስራኤል ውድቀት ፊቷን ከእግዚአብሔር መልሳ ለጣዖት መስገዷ ነው። ስለዚህ ንግግር ይቅርታ ጠይቃለሁ፣ ግን ይሄ መንፈሳዊ ምንዝርና ውስጥ ትገባ ነበር እስራኤል። እግዚአብሔር ደግሞ ቀናተኛ አምላክ ነው። ቃሉ ይናገራል። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ አስተዳዳሪሽ እሱ ነው እያለ እግዚአብሔር ቃል ይናገራል። ነገር ግን ወደ ሌላ አማልክት ስትሄድ ወዳጆቼ እግዚአብሔር ይቀናል። እግዚአብሔር ቀናተኛ አምላክ ነው። ከሱ በስተቀር ሌላ ይመለክ ዘንድ የሚገባ አንዳች እንዲመለክ እግዚአብሔር አይፈልግም። ህዝቡ ወደ ጀርባውን አዙሮ ወደዛ ሄዶ ሲያመልክ ወዳጆቼ እግዚአብሔር ይቀናል። ዛሬ ጣዖት አቁመን ላናመልክ እንችላለን ወዳጆቼ። ዛሬ ጣዖት አቁመን ላናመልክ እንችላለን። ሁኔታውም ጊዜውም አይፈቅድም። ነገር ግን ወዳጆቼ በእኛ ውስጥ ያሉ ነገር ግን በአካል ያላቆምናቸው ጣዖቶቻችን በልባችን ውስጥ አሉ። ከእግዚአብሔር ፊታችን እንድንመልስ ያደረጉን ጣዖቶቻችን፣ ምናልባት ስራችን፣ ምናልባት አገልግሎታችን፣ ወዳጆቼ ምናልባት የምንወዳቸው ነገሮች፣ ምናልባት ከእግዚአብሔር ያስቀደምናቸው ነገሮች ጣዖታችን ሊሆኑ ይችላሉ። ጣዖቶቻችን ሊሆኑ ይችላሉ። እና ህዝቡ በእንደዚህ አይነት ሁኔታ ባለበት ጊዜና ሰዓት ነበረ አሞጽ የተነሳው ይህንን መልእክት ይዞ። ስለዚህ እንዲህ ብሎ መልእክት ማስተላለፍ ጀመረ። እግዚአብሔር ለእስራኤል ቤት እንዲህ ይላል። አዋጅ ነው የሚያውጀው። እድል ነው ለእስራኤል የተሰጠው። ወርቃማ እድል ነው ለእስራኤል የተሰጠው። አሞጽ ይዞ የተነሳው የሚገርም opportunity ነው። ድምፅ እንዲሰሙ፣ እንዲመለሱ፣ እግዚአብሔር አምላክ እንደገና ለእስራኤል እድል እንደሰጠ የሚያመለክት ነገር ነው። ስለዚህ በጣም የሚገርመው ነገር እንደዚህ ያለ፣ እኔን ፈልጉ በሕይወት ትኖራላችሁ። ባርዶላ ቫነ ማሺካቶራ። እግዚአብሔር ለእስራኤል ቤት እንዲህ ይላል፣ እኔን ፈልጉ በሕይወት ትኖራላችሁ። አሁን ሞታችኋል፣ ጣዖትን ተከትላችኋል፣ ከኔ ጋር ያላችሁ ግንኙነት ተቋርጧል። አሁን ውስጣችሁ ያለው ሌላ ነው፣ ሰላም አይደለም። ውስጣችሁ ያለው ደስታ አይደለም። ውስጣችሁ ያለው እረፍት አይደለም። ውስጣችሁ ያለው መረጋጋት አይደለም። እኔን ከማጣታችሁ የተነሳ የደረሰባችሁ ብዙ ነገር አለ። ህዝቡ ግራ ገብቶታል። ወዳጆቼ ህዝቡ እየባከነ ነው። ህዝቡ ግራ ገብቶታል። ወዳጆቼ ከእግዚአብሔር ጋር ያለውን ሰላም፣ ከእግዚአብሔር ጋር ያለውን እረፍት፣ ከእግዚአብሔር ጋር ያለውን በረከት አጥቶ ወደ ኋላ ተመልሶ ጣዖት እያመለከ በነበረበት ጊዜ ነበረ ይህ መልእክት የተላከው። እኔን ፈልጉ ይላል የሰራዊት ጌታ እግዚአብሔር፣ በሕይወትም ትኖራላችሁ።
ኢየሱስ ክርስቶስ ለዘላለም ጌታ ነው። በሕይወትም ትኖራላችሁ። እኔን ስትፈልጉ በሕይወት ትኖራላችሁ። እኔን ስትፈልጉ ትባረካላችሁ። እኔን ስትፈልጉ ሰላማችሁ ይመለሳል። እኔን ስትፈልጉ ደስታችሁ ይመለሳል። እኔን ስትፈልጉ እረፍታችሁ ይመለሳል። እኔን ስትፈልጉ በረከታችሁ ይመለሳል። እኔን ፈልጉ። Wow wow! በጣም ነው የሚገርመው ወዳጆቼ። ቦታን እያመለከተ ነበረ የእግዚአብሔር ሰው የሚናገረው። እንደዚህ ይላል፣ ነገር ግን ጌልጌላ ፈጽማ ትማረካለች፣ ቤቴልም ከንቱ ትሆናለች። Oh my goodness! በጣም የሚገርም ነገር ነው። ሰው attention ኑን ያደረገው ባለፉት ነገሮች ላይ ነው። ታውቃላችሁ፣ ጌልጌላ ማለት ሸለፈት የተወገደበት ለእስራኤል ከፍተኛ የሆነ መታሰቢያ ያለው ቦታ ነው። ወዳጆቼ፣ እኛም ራሳችን ስንዘምር እንደዚህ እንል የለ? ይህንን ስፍራ ጌልጌላ አድርግልኝ ሸለፈትን ማስወገጃ ቦታ እያልን እስከ ዛሬ ድረስ እንዘምራለን። ጌልጌላ በጥሩ መታሰቢያ ትታሰባለች። ሸለፈትን ማስወገጃ ስፍራ እንደሆነ ከእግዚአብሔርም ቃል የምንረዳው እኛ ሁላችንም ደግሞ የምናውቀው ታሪክ ነው። ስለዚህ በጣም የሚገርመው ነገር በሰዎቹ ውስጥ የነበረው ነገር የትላንቱ ነገር ነው። በሰዎቹ ውስጥ የነበረው ነገር የትላንቱ ታሪክ ነው። ዛሬ ግን ስፍራ ለቆ ነው ያሉት። ስለዚህ እግዚአብሔር እንደዚህ ብሎ ተናገረ፣ ጌልጌላን አትፈልጉ፣ ጌልጌላ ፈጽሞ ትማረካለች። አዎ ትላንትና ምን ነበር? ትላንትና የሸለፈት ማስወገጃ ስፍራ ነበረ። ዛሬ ግን በምርኮ ውስጥ ትገባለች። ቦታ ምንም ማለት አይደለም ወዳጆቼ። ዛሬ ያለው ነገር ላይኖር ይችላል። ዛሬ ጥሩ የሆነው ነገ ጥሩ ላይሆን ይችላል። ዛሬ ወዳጆቼ በጣም ከፍተኛ ስፍራ ያለው ነገ ደግሞ የወረደ ሊሆን ይችላል። ቦታ ምንም ማለት አይደለም። በጣም የሚገርመው ነገር ሰዎቹ ቦታን ተከትሎ ስለሚሄዱ ነው ይህንን እግዚአብሔር ሲናገር የምናየው። ቀጠለና ቤቴልም ከንቱ ትሆናለች አለ። ቤቴል የሚረሳ ነገር እኮ አይደለም ወዳጆቼ። ቤቴል ማለት እኮ ያዕቆብ ተኝቶ ወዳጆቼ መሰላል ተዘርግቶ ከሰማይ እስከ ምድር ተዘርግቶ ወዳጆቼ መልአክ ሲወጡበትና ሲወርዱበት ያየው ራእይ የተገለጠበት አስደናቂ ስፍራ፣ የሰማይ አምላክ እግዚአብሔር ደግሞ የሚያስገርም መልእክት ለያዕቆብ የላከበት የበረከት ስፍራ። እሱ ራሱ ከዛ ተነስቶ እንደዚህ ያለ፣ ይህ ቤት የእግዚአብሔር ቤት ነው እኔ አላወቅኩም ብሎ እዛ ቦታ ላይ ድንጋይ አቁሞ ዘይት ቀብቶ መታሰቢያን አቁሞ ይህ ቤት የእግዚአብሔር ቤት ነው ብሎ ቤተ እግዚአብሔር ተብሎ የተወሰነ ወይም ደግሞ የተወሰነ የተመደበ የተሰየመ ቦታ ነው። ግን በጣም የሚገርም ነገር ነው። ሰው ዛሬም ምንድነው የሚለው? ቤቴል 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 ነው የሚለው። ስለዚህ በጣም የሚገርም ነገር ነው። ቦታ ምንም አይደለም። ትላንትና የእግዚአብሔር ቤት የተባለው ዛሬ ከንቱ ይሆናል ይላል መጽሐፉ። ትላንትና የከበረ የተባለው ሊዋረድ ይችላል። ስለዚህ በጣም የሚገርም ነገር ነው። እንዲህ ነው፣ ቤቴልም ከንቱ ትሆናለችና ነው የሚለው። ቤቴልን አትፈልጉ፣ ስፍራ አትፈልጉ ወዳጆቼ፣ ቦታ አትፈልጉ። ቦታ ሊቀየር ይችላል። ስፍራ ሊለቅ ይችላል። ሊማረክ ይችላል። ከንቱ ሊሆን ይችላል። በጣም የሚገርም ነገር ነው። እንደውም ጨመረና ምን አለ? ወደ ቤርሳቤም አትለፉ አለ። ዳንንም እንደዛ ወዳጆቼ ቦታ ነው ብሎ የሚያስቧቸውን ነገሮች እግዚአብሔር አምላክ በሚገርም ሁኔታ እነሱ ከእግዚአብሔር ጋር የሚያገናኟቸው እንዳልሆኑ ነገራቸው። ወዳጆቼ ዛሬ እንደ ቤቴል የምንሮጥበት ቦታ የት ነው? እንደ ጌልጌላ የምንሮጥበት ቦታ የት ነው? እንደ ዳን ማምለኪያ ነው ብለን የምንሄድበት ቦታ ምንድን ነው? ወዳጆቼ እንደ ቤርሳቤ ልናልፍበት የምንፈልገው ነገር ምንድን ነው? Really ቦታ ነው በረከት? Really እግዚአብሔርን ማግኘት ቦታ ነው፣ ስፍራ ነው? ወዳጆቼ እግዚአብሔር ቃል የሚናገረው ቤቴል ከንቱ ትሆናለች፣ ጌልጌላም ፈጽሞ ትማረካለች።
ስለዚህ የምትፈልጉት ቦታ ነገ ላይኖር ይችላል ይላል እግዚአብሔር ቃል። ዛሬ ለኛ ጌልጌላ የሆነው፣ ዛሬ ለኛ ወዳጆቼ እንደ ቤቴል ብለን የምናስባቸው ቦታዎችን ማሰብ እንችላለን። ምንድን ነው የምንፈልገው ወዳጆቼ? Comfort ያለበት ቦታ ነው የምንፈልገው? ጥሩ ተናጋሪ ሰዎች ያሉበት ቦታ ነው የምንፈልገው? Hello፣ የት ነው የምንፈልገው? ብዙ worship ያሉባቸው ቦታዎች ናቸው የምትፈልገው? እኔ እየተቃወምኩ አይደለም። የትኛውም የእግዚአብሔር ቤት ጸጋን የምትካፈሉበት፣ እውነተኛ ጸጋን የምትካፈሉበትና የእግዚአብሔር ቃል ትምህርት ያለባቸውን ቦታዎች እየተቃወምኩኝ አይደለም። ግን እግዚአብሔርን ነው ፍለጋ የምንሄደው ወይስ በቦታው ላይ ያለውን ጉዳይ ነው የሚል ግን ጥያቄ ውስጥ ይገባል። ጥያቄ ውስጥ ይገባል። አዛላቂዎች አይደሉም። ጣዖት የሆኑብን ነገሮች ሁሉ ነገ ላይ ሊከስሙ ይችላሉ። ዛሬ የምንሮጥባቸው፣ ዛሬ overflow የሆኑ ቦታዎች፣ ዛሬ ወዳጆቼ በኃይል የምንጓዝባቸው ቦታዎች ሁሉ በዘመናችን አይተናቸዋል። ወዳጆቼ፣ ትላንትና በጣም በሚገርም ሁኔታ የነበሩ ቦታዎችን ዛሬ አይተናቸዋል። Seasonal ናቸው ይላል እግዚአብሔር ቃል። Seasonal ናቸው፣ ወቅታዊ ናቸው፣ ወቅታዊ ናቸው። በእርግጠኝነት ወዳጆቼ ዛሬ በጣም እያከበረን ያለነው ሌላ የተሻለ ነው ብለን የምናስበው ደግሞ ሲመጣ ወደዛ move ማድረጋችን አይቀርም። ቦታ ምርጫ፣ comfort ምርጫ፣ ወዳጆቼ አካባቢ ላይ ያለውን ነገር ምርጫ፣ ወዳጆቼ ምናልባት ሰውን ምርጫ፣ ውስጣችን ግን ሌላ ነገር። እግዚአብሔር የሚፈልገው በህይወት እንድንኖር ነው። አለ እኮ፣ ቤቴል አይቀጥልም አለ። ጌልጌላም ደግሞ ትማረካለች አለ። አሁን ያላችኋቸው ቦታዎች ሁሉ አለ ስፍራቸውን ይለቃሉ አለ። ስፍራ የማይለቅ፣ ለዘላለም ጸንቶ የሚኖር፣ በሰው ልብ ውስጥ የተተከለ፣ መቅደሱን እኛን ያደረገ፣ አሉቫና ማጄና ኮራሳቲያ የሚያዛልቅ አትሮማ ሺካ ሊቫኒያ፣ ነገሮች ቢያልፉ፣ ጊዜ ቢያልፍ፣ ወቅቶች ቢፈራረቁ፣ መከራ ቢመጣ፣ ሌላም ሌላም ነገሮች በሕይወታችን ውስጥ ቢገጥሙን የማያልፍ የዘላለም ነገር ግን እግዚአብሔር ነው። በውስጣችን ያለ የእግዚአብሔር መንፈስ ነው። ሃሌሉያ! በውስጣችን ማደሪያ አድርጎ የገባ፣ ይኖር ዘንድ የመጣ፣ ውስጣችን የተቀመጠ፣ ደባል ያልሆነ ነገር ግን ሕይወታችን የሆነ የእግዚአብሔር መንፈስ ያለው ውስጣችን ነው። ስለዚህ የእግዚአብሔር ቃል እንደዚህ፣ እኔን ፈልጉ፣ የምትፈልጓቸው ቦታዎች ሁሉ ያልፋሉ። እኔን ፈልጉ፣ በሕይወት ትኖራላችሁ። እኔን ፈልጉ፣ በሕይወት ትኖራላችሁ። ወዳጆቼ፣ በመንፈሳዊ ሕይወት ከእግዚአብሔር ጋር መቀጠል የምትፈልጉ ሰዎች አላችሁ። ሕይወት እንዲቀጥል የምትፈልጉ ሰዎች አላችሁ። ከእግዚአብሔር ጋር connection መፍጠር የምትፈልጉ፣ ያንን ማጣት የማትፈልጉ ሰዎች አላችሁ። እግዚአብሔርን ፈልጉ። ለምንድን ነው እግዚአብሔርን የምንፈልገው? በሕይወት ለመኖር። በምን አይነት ሕይወት ለመኖር? በጽድቅ ሕይወት ለመኖር፣ በቅድስና ሕይወት ለመኖር፣ በመለኮታዊ አሰራሩ እግዚአብሔር በውስጣችን ከሱ ጋር አንድ ያደረገንን እግዚአብሔርን እያመለክን መኖር። ወዳጆቼ፣ ሕይወትን ተካፍሎ መኖር። ፕራዶፋና ሳካቲያና ሞሲያ፣ እግዚአብሔር ከሱ ጋር ለመኖር፣ በሕያውነት መኖር፣ ሆላ ማንታራ ሺካቲያ፣ በሕያውነት መኖር፣ ቀጣይ ባለው quality ባለው life ለመኖር እግዚአብሔርን ፈልጉ። እግዚአብሔርን የሚፈልጉ በሕይወት ይኖራሉ። እግዚአብሔርን የሚፈልጉ በሕይወት ይኖራሉ። ስለዚህ ወዳጆቼ፣ ለምንድን ነው እግዚአብሔርን የምንፈልገው? የምንፈልገውን ነገር ለማግኘት አይደለም እግዚአብሔርን የምንፈልገው። ወዳጆቼ፣ ስም እንዲኖረን አይደለም እግዚአብሔርን የምንፈልገው። ወዳጆቼ፣ ጸጋን share እንዲያደርገን አይደለም፣ የጸጋ ስጦታዎችን share እንዲያደርገን አይደለም እግዚአብሔርን መፈለግ ያለብን። ሀብታም እንዲያደርገን፣ ዝነኛ እንዲያደርገን፣ ወዳጆቼ ምናልባትም ደግሞ ሰው የደረሰበት ቦታ እንድንደርስ እግዚአብሔር እዛ ስፍራ እንዲያደርሰን አይደለም እግዚአብሔርን መፈለግ ያለብን። በእጁ ያለውን ነገር ለመቀበል አይደለም እግዚአብሔርን መፈለግ ያለብን። እግዚአብሔርን መፈለግ ያለብን በሕይወት ለመኖር ነው። ከሱ ጋር ተጣብቆ ለመኖር ነው። ብራና ሺካ ቶራ ቫላባዲያ፣ እግዚአብሔርን ፈልጉ በሕይወትም ትኖራላችሁ ይላል የእግዚአብሔር ቃል። ኦክራና ስታዲያ፣ እግዚአብሔርን ፈልጉ በሕይወትም ምን ትላላችሁ? ትኖራላችሁ። ፕራኖሳ ፖላ ባሺናሲያ። ወዳጆቼ፣ ቅርንጫፍ በሕይወት መኖር የሚችለው ከግንዱ ጋር ሲጣበቅ ብቻ ነው። አዲስ ኪዳን ላይ በደንብ አድርጎ እግዚአብሔር ቃል ይናገራል። ቅርንጫፍ ከግንዱ በተቆረጠ ጊዜ ሕይወቱ አልፏል፣ በሕይወት የለም። በዚያ micro moment ሞቷል። የሰው ልጅ ወይም ደግሞ ክርስቲያን ከጌታ ጋር ከተቋረጠ ሕይወቱ አልፏል። በስጋዊ ነገር ሊኖር ይችላል፣ ነገር ግን መንፈሳዊ ሕይወቱ ሞቷል። በሕይወት ለመኖር ከሱ ጋር መጣበቅ አለብን። ስለዚህ መጽሐፉ የሚለው ይህንን ነው። በሕይወት ለመኖር፣ መንፈሳዊ ሕይወትን ለመካፈል፣ በሕይወት ለመቀጠል እግዚአብሔርን መፈለግ አለብን። ሁሌም ከእርሱ ጋር መጣበቅ አለብን። ወዳጆቼ፣ ስለምንፈልገው ነገር እግዚአብሔርን ከፈለግነው የምንፈልገውን ከሰጠን በኋላ እሱን አንፈልገው። ብዙዎቻቸው የሚፈልጉትን አግኝቶ ጀርባ ያዞሩ ሰዎችን እናውቃለን። ወዳጆቼ፣ ስጠን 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 ብሎ ሲጸልዩ የነበሩ፣ ጾም ጸሎት ይገቡ የነበሩ ሰዎች እግዚአብሔር ግን እንኩ ብሎ ሲሰጣቸው ከእግዚአብሔር ቤት የጠፉ ሰዎችን እናውቃለን። ምድራዊውን ነገር አግኝቶ፣ የሚፈልጉትን ነገር ከእግዚአብሔር አግኝቶ እግዚአብሔርን ያጡ ብዙ ሰዎችን እናውቃለን። እግዚአብሔር አምላክ ይርዳን ወዳጆቼ። የምንፈልገውን ሰጥቶ ጀርባውን አይስጠን። የምንፈልገውን ሰጥቶ ራሱን አይንሳን። የምንፈልገውን ሰጥቶ አይ እኔ ግን ከእናንተ ጋር አልሆንም አይበለን። ኢየሱስ ክርስቶስ ለዘላለም ያድናል። ራሱን ይስጠን። በቃ ወዳጆቼ፣ እግዚአብሔርን ፈልጉ፣ ራሱን ይሰጣችኋል። እሱ መኖሪያችን ነው። እሱ አስቤዛችን ነው። እሱ ክብራችን ነው። እሱ ዝናችን ነው። ወዳጆቼ፣ እሱ ሁሉ ነገራችን ነው። በሕይወት ለመኖር እግዚአብሔርን እንፈልግ። እግዚአብሔር አምላክ የተመሰገነ ይሁን። ሌላው ሁለተኛ እግዚአብሔርን ለምን እንፈልጋለን የሚለውን ስናነሳ ሁለተኛው እግዚአብሔር ቃል በጣም የሚገርም ነገር ነው። በሁለተኛ አንደኛ ዜና ምዕራፍ 13 ከቁጥር 1 ጀምሮ እስከ 14 የሚናገር የእግዚአብሔር ቃል ክፍል አለ። እሱን አነብላችሁና አንደኛ ዜና 13 ላይ እንደዚህ ብሎ ይናገራል። ዳዊትም ከሻለቆችና ከአለቆችም ከመቶ አለቆችም ሁሉ ጋር ተማከረ። ዳዊትም የእስራኤል ጉባኤ ሁሉ መልካም መስሎ የታየው እንደሆነ፣ ከአምላካችንም ከእግዚአብሔር ወጥቶ እንደሆነ፣ በእስራኤል አገር ሁሉ ለቀሩት ወንድሞች በከተማዎችና በማሰማሪያዎች ለሚቀመጡ ካህናትና ሌዋውያን ወደኛ ይሰበሰቡ ዘንድ እንላክ። በሳኦል ዘመን አልፈለግነውምና የአምላካችንን ታቦት ወደ እኛ እንመልስ አላቸው። ነገሩም ሕዝቡን ሁሉ ዓይን ዘንድ ቅን ነበረና ጉባኤው ሁሉ እንዲሁ እናደርጋለን አለ። የእግዚአብሔርም ታቦት ከቂርያት ይዓሪም ያመጡ ዘንድ ዳዊት እስራኤልን ሁሉ ከግብፅ ወንዝ ከሺሆር ጀምሮ እስከ ሐማት መግቢያ ድረስ ሰበሰባቸው። ክብር ለስሙ ይሁን። በጣም የሚገርም ነገር ነው ወዳጆቼ። እግዚአብሔርን ለምንድን ነው የምንፈልገው የሚለውን ነገር ስናነሳ ክብሩ እንዲመለስ ነው። የእግዚአብሔር ሀልዎት፣ የእግዚአብሔር ማንነት፣ የእግዚአብሔር የሸሸው ነገር ወደ ስፍራው ይመለስ ዘንድ እግዚአብሔርን እንፈልግ ዘንድ ይገባል። በጣም የሚገርም ነገር ነው። እዚህ ቦታ ላይ ስናይ ከአንደኛ ሳሙኤል ምዕራፍ 4 ጀምሮ በእስራኤል የሆነውን ታሪክ ታውቃላችሁ። በኤሊ ልጆች ወይም ደግሞ በካህናት አለመቀደስ ምክንያት ወዳጆቼ በቤቱ ላይ ያለውን መሠዊያውን ከመናቃቸው የተነሳ፣ በቤቱ ካሉ ሰዎች ጋር ከማመንዘራቸው የተነሳ፣ የእግዚአብሔር የቅድስና ማዕከል የሆነውን የእርኩሰት ማዕከል ከማድረጋቸው የተነሳ፣ የቤቱ ቅርቦች የእግዚአብሔር ሩቆች የሆኑ ካህናት የእግዚአብሔርን ቤት ከማቆሸሻቸው የተነሳ እግዚአብሔር አምላክ በቤቱ ላይ ጦርነት ሲያስነሳ እናያለን። የሆነው ነገር ይሄ ነው። ፍልስጤማውያንን እግዚአብሔር ላከባቸው በእስራኤላውያን ላይ። ከዛ በኋላ የሆነው ነገር ታውቃላችሁ። ታቦቱ ተማረከ። የኤሊ የካህኑ ልጆች አፍኒንና ፊናስ ሞቱ። በዚያው ቀን የሚገርመው ነገር ወረኛ መጥቶ ለኤሊ ሲናገረው ከተቀመጠበት ወንበር ላይ ወድቆ አንገቱ ተሰብሮ ሞተ። ወዳጆቼ ቤቱ ተዘጋ። ከዚህ የተነሳ ታቦቱ ተማረከ። በጣም የሚገርመው ነገር ከሳኦል መንገስ በፊት ይሄ ታቦት ለ20 ዓመት ያህል ተማርኮ በጠላት እጅ ቆየ። የሚገርም ነገር ነው። እስራኤል በልብ ሐዘን ይላል የእግዚአብሔር ቃል፣ በልብ ስብራት በሐዘን እግዚአብሔርን ይከተል ነበረ ይላል። ታቦቱ የለም፣ ክብሩ የለም። የእግዚአብሔር የመገኘቱ ምሳሌ የሆነው የእግዚአብሔር የክብር ታቦት የለም። ከዚህ የተነሳ እስራኤል ታልፋ ለጠላት ተሰጠች። 20 ዓመት ሙሉ ወዳጆቼ በከፍተኛ ስቃይ ውስጥ እንደነበሩ የእግዚአብሔር ቃል ይናገራል። ከአንደኛ ሳሙኤል ምዕራፍ 4 ጀምሮ ያለውን ክፍል ማንበብ ትችላላችሁ። በሳኦል ዘመን ሳኦል ከተሾመ በኋላ ሳኦልም ዳዊት አሁን እንደተናገረው ለ40 ዓመት ያህል በእስራኤል ላይ ሲነግስ አንድም ቀን ስለተወሰደው ክብርና ስለተወሰደው ታቦት አስቦ አያውቅም ነበር። አስቦ አያውቅም ነበር። በጣም የሚገርመው ነገር 20 ደምራ 20 ከ40 ጋር ስትደምሩ 60 ዓመት ሙሉ ማለት ነው። ታቦቱ አልተመለሰም። በዳዊትና በኢያቡስቴ መካከል የተፈጠረው ጦርነት ደግሞ ነበረ። እሱን ደግሞ ወዳጆቼ ወደ 7 ዓመት ስትደምሩበት ወደ 67 ዓመት ያህል ታቦቱ ከእስራኤል ርቆ ነበር። እግዚአብሔር ያድነን ወዳጆቼ። ክብሩ ከእስራኤል ርቆ ነበር። ክብሩ ከእስራኤል ርቆ ነበር። ዳዊት ወዳጆቼ በሚገርም ሁኔታ እግዚአብሔር አምላክ ከጫካ አውጥቶ በኬብሮን ላይ ነገሰ። እግዚአብሔር አምላክ የሳኦልን ጦር ሰጠው። 320 የሚሆኑ የሳኦል ወታደሮች ለዳዊት እጆቻቸውን ሰጡ። ኢያቡስቴ ተማረከ። ወዳጆቼ የኢያቡስቴ መንግስት ተማረከ። ኦ የሚገርም ነገር ነው። እግዚአብሔር እንደተናገረው የሳኦል ቤት እየደከመ የዳዊት ቤት እየበረታ ሄደ ተብሎ በቃል እንደተጻፈ እንደዛው የሳኦል ቤት እየደከመ የዳዊት ቤት ደግሞ እየበረታ ሄደ። ድል ነሳ፣ አሸነፈ። በኬብሮን ላይ ሊያነግሱት ተነሱ። የሚገርም ድል ነው። የሚገርም ድል ነው። የሚገርም ክብር ነው ወዳጆቼ። በጣም አስደናቂ የሆነ የእግዚአብሔር ክብር ወይም ደግሞ የእግዚአብሔር ድል ለእስራኤል ተላልፎ ተሰጠ። ጫካ የነበረው፣ ሲንከራተት የነበረው፣ ሳኦል ሲያሳድደው የነበረው ዳዊት በኬብሮን ላይ ሊያነግሱት ተነሱ። በጣም የሚገርመው ነገር ሕዝበ እስራኤል ሁሉ ዳዊትን ሊያነግስ ተነሳ። አንተ የአጥንታችን ክፋይ ነህ፣ የስጋችን ቁራሽ ነህ፣ በጫካም እያለ ሳኦል እያለ ስትመራን የነበርከው አንተ ነህ እየተባለ ከፍተኛ የሆነ ቀረርቶና ፉከራ ተዘጋጀለት። ባልቴቶች ሳይቀሩ ወዳጆቼ የዘቢብ ጥፍጥፍና እርጎ ይዞ ይመጡ ነበረ። ሙክት ያለው ሙክት ይዞ ይመጣ ነበረ። ወይፈን ያለው ወይፈን ይዞ ይመጣ ነበረ። እስራኤል በሚገርም ሁኔታ በደስታ ተሞልታ ከታላቅ እስከ ታናሽ ድረስ ዳዊትን ሊያነግሱት በኬብሮን ላይ ተሰበሰቡ። ድል በእጁ ገብተዋል። በጣም የሚገርም ነገር ነው። ድል በእጁ ገብተዋል። ወንበር በእጁ ገብተዋል። ዙፋን በእጁ ገብተዋል። ወዳጆቼ የሳኦል ጦር በሙላት በእጁ ገብተዋል። ጫካ የነበረ፣ ሲጣላ የነበረ፣ ወንድም ከወንድም ጋር ሲጋጭ የነበረው ሁሉ መጥቶ በኬብሮን ላይ አንድ ሆኖ ያጎት ልጅ ያጎትን ልጅ አግኝቶ፣ ያክስት ልጅ ያክስት ልጅ አግኝቶ፣ ወዳጆቼ ወንድም ከወንድም ጋር ሲጣላ የነበረው ሁሉ ተቃቅፎ በከፍተኛ ደስታ ላይ ነበሩ። ሰው በደስታ ተሞልቷል።
አካባቢው በደስታ ተሞልተዋል። ኬብሮን በታላቅ ክብር ተሞልታለች። በሰው አስተያየት ማለት ነው። በሰው አስተያየት ይገርማቸዋል። በተደገሰው ሳምንት ወዳጆቼ፣ ዳዊት ግን ሌሎች ደስ እንደሚላቸው ደስ አላለውም ነበር። ያዝን ነበር፣ ይተክዝ ነበር። በተዘጋጀለት ዙፋን ላይ አልወጣም ነበር። ድል ተሰጥቶታል ወዳጆቼ፣ ክብር ተሰጥቶታል። በጣም አስደናቂ የሆነ ድል ነው ያገኘው። ነገር ግን ደስታው አልነበረም። ልቡ ሐዘን ላይ ነበር። ከዛ በኋላ ወደ ሽማግሌዎች መጡ እስራኤሎች። ምንድነው ዳዊት? ምንድነው የልቡ ችግር ምንድነው? እኛ ስለሱ ደስታ እየተደሰትን፣ እኛ ስለሱ ክብር ደስ እያለን፣ እኛ ስለሱ ቀረርቶና ፉከራ እያመጣን ምንድነው እስካሁን ድረስ እንትን የማይለው የማይደሰተው ተብሎ ሽማግሌዎች ተላኩ። ሽማግሌዎችም ዳዊትን ሄዶ ዳዊት ምንድነው እየሆንክ ያለኸው? እግዚአብሔር ድል ሰጥቶሃል። ድል በእጅ ላይ አለ። እግዚአብሔር ዙፋን ሰጥቶሃል። እግዚአብሔር የሳኦልን መንግስት ሰጥቶሃል። የቀረብህ ምን አለ? ለምንድን ነው ማትደሰተው ብሎ ሽማግሌዎች ጠየቁ። ዳዊት እንደዚህ አለ፣ ትፈልጋላችሁ አለ። አዎ። እንግዲያውስ ሁሉ ይጠራና በልቤ ውስጥ ያለው ልናገር አለ። መጽሐፉን ማንበብ ትችላላችሁ። ሕዝበ እስራኤል በአንድነት ተሰበሰበ። ዳዊትም እንዲህ ብሎ ተናገረ። ወዳጆቼ አለ፣ ወዳጆቼ ዳዊት ያወቀው ነገር አለ። የእስራኤል የፖለቲካ ነገር ስፍራ የሚይዘው የሚረጋጋው ክብሩ ሲመለስ እንደሆነ ያውቃል። የእስራኤል መንፈሳዊ ነገር settled የሚያደርገው ሲመለስ እንደሆነ ያውቃል። የእስራኤል የኢኮኖሚ ጉዳይ፣ የላሸቀው የኢኮኖሚ ጉዳይ ስፍራውን የሚይዘው ክብሩ ስፍራውን ሲይዝ እንደሆነ ያውቃል። Wow! ከዚያ የተነሳ እንደዚህ አለ፣ እኔ ዙፋኔ ላይ ከመቀመጤ በፊት ያልተፈለገውን የእግዚአብሔርን ክብር ታቦት እንፈልግ። እሱ ወደ ስፍራው ሲመለስ ያኔ እኔ በዙፋኔ ላይ እቀመጣለሁ። እኔ ከዙፋኔ ላይ ከመቀመጤ በፊት እሱ መጥቶ በዙፋኑ ላይ ይቀመጥ፣ እሱ መጥቶ በእስራኤል ላይ ይንገስ፣ የእግዚአብሔር መገኛ ይሁን፣ የእግዚአብሔር presence በእስራኤል ላይ ይምጣ። የኔ ዙፋን መያዝ ዋጋ የለውም። የኔ ዙፋን መያዝ ዋጋ የለውም። የኔ መንገስ ዋጋ የለውም። እሱ ሲነግስ፣ እሱ ሲነግስ የእስራኤል ፈውስ ይሆናል። እሱ ሲነግስ የእስራኤል ብልጽግና ይሆናል። እሱ ሲነግስ የእስራኤል ሰላም ይሆናል። እሱ ሲነግስ እስራኤል ትረጋጋለች። የኔ ንግስና ለኔ ምንም አይደለም። እሱ ሲነግስ ነው ደስታዬ ሙሉ የሚሆነው። ዳዊት የሚፈልገው ነገር ሁሉ በእጁ ገብቷል ወዳጆቼ። Oh my God! በእጁ ላይ ወድቀዋል። በእጁ ላይ ገብተዋል። Hello፣ ምንድነው በእጁ ላይ የገባ? ንግስና በእጁ ላይ ገብቷል። የሚፈልገው ነገር በእጁ ላይ ገብቷል። ሁሉ ተሟልቶለታል። ሁሉ ነገር አጠቃለው በእጁ ላይ አስገብቶታል። ነገር ግን የምፈልገውን አግኝቻለሁ፣ ሁሉ ነገር በእጄ ላይ ገብቷል። ወንበር አዘጋጅታችሁልኛል፣ ዙፋን አዘጋጅታችሁልኛል፣ ነገር ግን ከንቱ ነው። እና ምን ፈለግ? ክብሩ እንዲመለስ፣ ስፍራውን የለቀቀው ክብር እንዲመለስ። ያኔ ነው ትውልድ በረከት የሚያገኘው። ያኔ ነው ትውልድ ብልጽግና የሚያገኘው። ያኔ ነው ትውልድ እግዚአብሔር ጋር የሚታረቀው። ያኔ ነው ትውልድ ከእግዚአብሔር ስር የሚገባው። ስለዚህ ክብሩን እንመልስ። ዳዊት የሚፈልገው ነገር ሁሉ በእጁ ገብቷል። በጣም የሚገርም ነገር ነው። ነገር ግን እሱ ለሱ ምንም አይደለም። ወዳጆቼ ከሱ እጅ ያለውን ነገር ነው የምትፈልጉት ወይስ የእግዚአብሔርን ክብር ነው የምትፈልጉት? ህልውናውን ነው የምትፈልጉት? ምድራችሁን እንዲገዛ ነው የምትፈልጉት? የኢትዮጵያ ብልጽግና አዎ የሆነ ነው። አንጻራዊ የሆኑ ሰላሞች ሊኖሩ ይችላሉ። ወዳጆቼ የምናያቸው ነገሮች ሊኖሩ ይችላሉ። ግን የእግዚአብሔር ክብር ከሌለ ምን ዋጋ አለው? ዘላቂ የሌለው ሰላም ነው። እግዚአብሔር ሲመጣ በክብሩ ኢትዮጵያን ሲከድናት ሙሉ የሆነ ሰላም የሚመጣው፣ ሙሉ የሆነ ብልጽግና የሚመጣው፣ ሙሉ የሆነ የእግዚአብሔር ደስታ የሚመጣው፣ ሙሉ የሆነ ወዳጆቼ ብልጽግና የሚመጣው እግዚአብሔር መጥቶ በክብሩ ምድራችንን ሲቆጣጠር ነው። ስለዚህ መሪዎች እግዚአብሔርን ጋብዙት፣ ፈልጉት። የፈለጋችሁትን ያገኛችሁ ሰዎች ምንም ዋጋ የለውም፣ ከንቱ ነው፣ ምድራዊ ነው፣ የሚያልፍ ነው። ዘላለም አትኖሩም። እናንተ ታልፋላችሁ።
የማያልፈውን ኢየሱስ ክርስቶስን ለትውልድ አውርሱ። የማያልፈውን ክብሩን ወደ ምድራችሁ ጥሩ። የማያልፈው ክብሩ መጥቶ ኢትዮጵያን ይቆጣጠር። የማያልፈው ክብሩ መጥቶ ይክደናት። ያኔ ነው ለትውልድ ዘላቂ የሆነ መፍትሄ የሚገኘው። እግዚአብሔር አምላክ የተመሰገነ ይሁን። ወዳጆቼ፣ እግዚአብሔርን ለምንድን ነው የምንፈልገው? ክብሩ እንዲመለስ፣ ህልውናው በመካከላችን እንዲሆን፣ በህልውናው እንድንከደን፣ ሁለንተናዊ ማንነታችንን እንዲረከበን፣ ምድራችንን እንዲረከበን ነው እግዚአብሔርን የምንፈልገው። እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። ስለሰማነው ቃል እግዚአብሔርን እጅግ በጣም አድርገን እናመሰግናለን። አጭር ጸሎት ጸልየን ደግሞ እናበቃለን። ሰማይና የምድር ንጉሥ ጻድቅ አምላክ እግዚአብሔር፣ በጌታችን በኢየሱስ ክርስቶስ በከበረ ስም እናመሰግንሃለን። አንተ ለምን እንደምትፈለግ ዛሬ በቃልህ ስለነገርከን፣ አንተ የምትፈልገው ለሕይወት ነው፣ በሕይወት ለመኖር ነው። ሕይወታችን እንዲቀጥል፣ ከአንተ ጋር ያለን ግንኙነት እግዚአብሔር አምላክ ሆይ እንዲቀጥል አንተን መፈለግ አለብን። በክብርህ ለመሞላት፣ እግዚአብሔር ሆይ ክብርህ ወደ ስፍራ እንዲመለስ፣ ዳዊት ሁሉን ነገር አግኝቶ ነገር ግን የጎደለ ነገር አለ አለ። እሱም ደግሞ የእግዚአብሔር ክብር ነው፣ የእግዚአብሔር መገኘት ነው፣ የእግዚአብሔር ሀልዎት ነው፣ እሱ እስካልመጣ ድረስ አለ። ስለዚህ እግዚአብሔር አምላክ ሆይ አንተን እንድንፈልግ፣ በምድራችን ላይ ህልውናህን፣ ሀልዎትህን፣ መገኘትህን እንድንፈልግ ጸጋ እንዲበዛልን በኢየሱስ ክርስቶስ ስም እለምንሃለሁ። ቀሪ ጊዜና ሰዓታችንን ባርክልን። ሁሉ ለአንተ ስም ክብር ይሆን። በጌታችን በኢየሱስ ክርስቶስ በከበረ ስም አሜን፣ አሜን። እግዚአብሔር አምላክ ያክብርልን። ስላዳመጣችሁኝ አመሰግናለሁ። ሳምንት ተመልሰን እንገናኛለን። እግዚአብሔር አምላክ ይባርካችሁ። ሻሎም ኤል።